ገትምኔትካ አሊቤቲ ኬሰመያ መጮ መትዋል ሙጩር ማርያም ናፉራ ሄሩ ለገቲ ስምና ሙጩር ማርያም ድልድየቴ ዘራመት ሊንቾትካ ኔስ ገልቶ ምስል ማሽካይኮ ሙጩር ማርያም ሎንስኖ መሽካ ያኔ ሙጩር ማርያም ሎንስኖ ኔስ ኮራየ ሙጩር ማርያም ዋአቴናቶ ሎንስኖ ሙጩር ዋራ ዋአቴና ላንቆሙን ዋአቴና ላንቆሙን ላንቆሙን ዋአቴ ይኑም ባልቤ ኔስ ዋይን አመቴ ሄሩልን አመቴ ሄሩል ቆንጩክ ዋይን ገትምኔትካ ገትምና መሽካቴ እኛ ተዋህዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን አደራችሁ? እንደምን ቆያችሁ? አሜን። የባሕርይ አምላክ እግዚአብሔር ልዑል እግዚአብሔር ስም የከበረና የተመሰገነ ይሁን። ታምረ ማርያምን ሰምተናል። ከዚህ በመቀጠል ደግሞ ከወንድማችን ከዜና ሐዋርያት ጋር አንድ ሁለት መዝሙሮችን እንዘምራለን። ወደ ወንድሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች እንደምን አደራችሁ? እንደምን ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን።
እመቤቴ ማርያም እለምንሻለሁ፣ በለቅሶ በዋይታ ፊትሽ ወድቄአለሁ። እመቤቴ ስሚኝ ተማጽኜሻለሁ፣ አዛኝቷ ስሚኝ ተማጽኜሻለሁ። ሐዘን በዋይታ ፊትሽ ወድቄአለሁ። እመቤቴ ስሚኝ ተማጽኜሻለሁ። አዛኝቷ ስሚኝ ተማጽኜሻለሁ። ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የቅድስት ድንግል ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶቼ ካህናት፣ ላእካነ ምስጢር ወንድሞቼ ዲያቆናት፣ ውድ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የቂርቆስ ቡድን ሕፃናት፣ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን አደራችሁ? እንደምን ቆያችሁ? ምስጋና ገንዘቡ መወደስ የበሪ የሆነ አምላካችን ሳይገባን እንደተገባን አድርጎ በዕድሜያችን እችን ቀን ተጨማሪ አድርጎ ለዛሬ ቀን ያደረሰን የአባቶቻችን አምላክ የእስራኤል ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ መሰላል የሆነችልን፣ በሔዋን የተዘጋ በር የተከፈተልን ጌታችን መድኃኒታችን ኢየሱስ ክርስቶስን ያየንባት መስታወት፣ የሕይወት ውሃን የቀዳንባት ምንጭ ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም ስሟ በትውልድ አንደበት ለዘላለም የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት፣ መላእክት ስማቸው እንደየክብራቸው መጠን የተመሰገነ ይሁን። ዋይ ትተከም ዋይ ክንድዊቶ ዋ አበሮስ አኖ ቄሱ አባዩ ዲያቆናቱ አሞ ያኖ አዩ አባዩ ሁንድም እንግዶ ጡሜላካ እንግዶ ጡማም ገታካ ኤገራ አላራ ከበለያሱ ዋይ ሱሙ ሌመኔ ገለጠማ አኳን ይሆን። ኢመኔ መኔ ድላ ኔሰዳሞስ ገትስምን ጎግካ ዘራም ድልይካ ኒል ገትሽና መሽካይ ኮ ሙጩር ማርያም ክም ሱም ዶሉንድን ቆጫን ሰገድን ገለጠማ አኳን ይሆን። እሰም ሁንዳም መኔም ኔስከ ቤተ ክርስቲያንን ለንሱን አመኔ ሳታዋ ኢሞ በላ አነንሳ ጡምኔ አንጨትኔ ኤገራ ከበለያማሱ ዋይሱም ገለጠማ አኳን ይሆን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገረው የትምህርታችን ርዕስ በዚህ በመጽሐፈ ምሳሌ ምዕራፍ 3 ከቁጥር 29 ያለውን ኃይለ ቃል መነሻ በማድረግ ጥቂት ሰዓት እንነጋገራለን። የቃሉም እንዲህ ይላል፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። መልካም ያደረጉ ሴቶች አሉ። መልካም ያደረጉ ሴቶች መልካም ቢያደርጉ ነቢይን ቢወልዱ ነው። መልካም ያደረጉ ሴቶች መልካም ቢያደርጉ ሐዋርያን ቢወልዱ ነው። መልካም ያደረጉ ሴቶች መልካም ቢያደርጉ ንጉሥን ቢወልዱ ነው። እናታችን ቅድስት ድንግል ማርያም ግን መልካም ካደረጉ ሴቶች ሁሉ የምትበልጠው አምላክን በመውለድ ነው። ጌታን በመውለዷ ነው። የሰማይና የምድርን ንጉሥ በመውለዷ ነው። ሌሎች ነገሥታትን ቢወልዱ፣ እሷ ግን የነገሥታት ሁሉ ንጉሥ የሆነውን ክርስቶስን በመውለድ ከሴቶች ሁሉ ትበልጣለች። ደናም በጣኮ ሎበከት ሜንት ዮኮ አዲ ኤኬን ሁንድንስም ሎጵቶቶ። ደናም በጣኮ ሜንት ዮ ኦ ደናም በጡ ሜንቱ ደናም በጡኮኬ አድሎ ቀሩካሬ ማርያም አድል ውሉንድን ያኮ አድል ክርስቶስ ቀጠ ልቦተን። ሙል ደናም በጡ ሜንቱ ሁንድም ደናም በጡኮኬ ሂራጋን ቀሩካሬት ሙጩር ማርያም ሂራጋን ቆጩኬ ክርስቶስ ቀጣ ሜንቱንዲ ልቦተን። ሜንት ሙልኬን ሎፑኮኬ ኤሰ ወሻምቡ ወቀሩካሬት ሙጩር ማርያም ኤ ሁንደም ቆጩ ኢመኔ ሁላ ሁንደም ቆጩ አድል ክርስቶስ ቀጣ ሜንቱንዲ ልቦተኔ። አንቺ ከሴቶች ሁሉ ትበልጫለሽ። አዎ፣ መልካም ያደረጉ ብዙ ሴቶች አሉ፣ ከነዛ ሁሉ ትበልጫለሽ።
ብዙ ማርያሞች አሉ። በማርያም ስም የሚጠሩ ብዙ ማርያሞች አሉ። ከስምንት ማርያሞች ውስጥ ማርያም እናታችን የጌታ እናት ከእነዚህ ማርያሞች ሁሉ ትበልጣለች። ስምንቱም ማርያሞችን ብንጠራ አንደኛ ማርያም የሙሴ እህት ማርያም ኦሪት ዘጸአት 15:20፣ ሁለተኛ ማርያም የዮቶር ልጅ የዕዝራ ልጅ ልጅ ማርያም፣ ሁለተኛ ዜና መዋዕል 4:15፣ ማርያም የማርታና የአልዓዛር እህት ዮሐንስ ወንጌል ምዕራፍ 11 ከቁጥር 1፣ ማርያም የታናሹ የያዕቆብ የዮሳ እህት ማርያም ማርቆስ 15:40፣ አምስተኛ ማርያም መግደላዊት ማርያም ማርቆስ 6:40፣ ስድስተኛ ማርያም የቀለዮጳ እህት ማርያም የሐዋርያት ሥራ ምዕራፍ 15 ቁጥር 5፣ ሰባተኛ ማርያም የማርቆስ እህት ማርያም የሐዋርያት ሥራ 12:12፣ ስምንተኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት፣ የእኛ ሁሉ እናት፣ የዓለም ሁሉ እናት ድንግል ማርያም ሉቃስ 1:26 ላይ። እነዚህ ማርያሞች ስማቸው በማርያም ቢጠሩም እንደ ማርያም የተመረጡ፣ እንደ ማርያም ንጽሕት የሆኑ፣ እንደ ማርያም አምላክን የወለዱልን። ከበጣም ጥጉም ሰዴንተ ማርያም ውም መጽሐፍ ቅዱስን ኪታበማ ዮክ ሰዴንተ ማርያም ውዮ ኦ ሰዴንተም ጥጉም ማርያማምም ሁንድም ሱሞም ማርያም ሱም ዌሸመሙ በጋሊ ኦኬን ሁንድም ማርያም አፈሜን ጠነሞዮ ማርያም ዋቀቷ እሱ መንቀረማ ኮኬን ማርያም ዋሎን ሳይት ገትምንሳ ኮኬን ሙል ማርያማም መንቀረማ ኮኬን ማርያም ዋዶላ ኪያካ ዋይ ሄሩል ገቲሴ ኢሰን ኢመኔ ውላ ቆጭ ዋይ ጊሪ አኮ ዋይ ሂንጨኬን ጠነከምቤ ዋይ አመደኬን ጠነከምቤ ዋይ ሞዋኬን ጠነከምቤ ዋይ ሙሴ ሞይን ኢልኮን በድሳ ሄሹ ዋይ መላእክቱ ሱራፌሊ ኪሩቤሊ ኢጥሞአሜን በደማ ለድነ ኢልኮን ውጣማ ማቀመ ሞኪ ኬማል ኡላይ መኔ ቆጫኮ ዋይ ኢሴ ገርኮን ኢሴ ገራ ኢሴ ኤ ኬማል አድልዋ ቀታ ሁንዲንሰም ሎቦተን አየ ሎቦተን አየ ሎቦተን ሁንዲንሰም ሎቦተን የቢክነትን ሎበከት ማራሙ ዮኮ ሎበከት ደናም በጣኮ ሜንቱ ዮኮ ሎበከት አጋን በጣኮ ኬኖኮ ኤያኒ ሁንዲንሰም ሙጩር ማርያም ሎቦተኔ ሙጩር ማርያም ሁንዲንሰም ሎቦተኔ። ሌሎች ማርያሞች ድንግልናቸው ትዳርን እስኪያደርሱ ነው። ድንግልናቸው ልጅ እስከወልዱ ነው። የድንግል ማርያም ድንግልና ዘላለማዊ ነው። ቅድመ ድንግል፣ ድኅረ ድንግል፣ ውሉደ ድንግል፣ ሳትወልድ በፊት ድንግል፣ ስትወልድም ድንግል፣ ከወለደችም በኋላ ለዘላለም ድንግል ንጽሕት የሆነች እንደዚህ አይነት ሴት የለም። ለዚህ ነው አባ ሕርያቆስ በቅዳሴው እንዲህ ሲሉ የእግዚአብሔር ዓለምን አሻተተ፣ እንደ አንቺ አይነት ያለው አላገኘም። ወደ ምስራቅም፣ ወደ ምዕራብ፣ ወደ ደቡብ፣ ወደ ሰሜን፣ ወደዚያ ሁሉ እንደ ድንግል ማርያም አላገኘም። እንደ ድንግል ማርያም ያለች ሴት በዓለም አልተወለደችም፣ ከእንግዲህም አትወለድም። ክርስቶስ ዳግመኛ አይወለድም። እንደ ድንግል ማርያም ያለችም ሴት ሁለተኛ አትመረጥም። በዓለም ካሉት ሁሉ ከሰማይ በታች ከምድር በላይ እንደ እናታችን ድንግል ማርያም ያለ የለም። ለዚህ ነው አንቺ ከሴቶች ሁሉ ትበልጫለሽ። መልካም ያደረጉ ብዙ ሴቶች አሉ፣ የአንቺ መልካምነት ከሁሉ ይበልጣል። የአምላክ እናት ሆነሻል። ሰማይና ምድር የማይችለውን ችለሻል። ሱራፌልና ኪሩቤል ፊቱን ለማየት የማይደፍሩትን በክንፋቸው እየጋረዱ የሚሰግዱለትን ሙሴ እንኳን የእግዚአብሔርን ፊት ማየት አልደፈረም፣ አልቻለም። አንቺ ግን እሳት የሆነውን መለኮት የሆነውን የማይዳሰሰውን የማይቻለውን ክርስቶስን ወልደሻል፣ በማኅፀንሽ ተሸክመሻል ብሎ ማኅሌተ ሰለሞን ላይ ምሳሌ ለሰለሞን የተናገረው ቃል ይህ ነው። ስለዚህ እናታችን ድንግል ማርያምን ሙሴ በሲና ላይ ተራራው ላይ ቋጥኙ ላይ አይቷል። ቋጥኙ ላይ ሙሴ ያየው ሐመልማሉ ነበልባሉ፣ ነበልባሉ ከሐመልማሉ ጋር ተዋህዶ አየ። ሐመልማሉ የነበልባሉን እሳት አያጠፋም። ነበልባሉ እርጥበቱ የእሳትን፣ የሐመልማሉ እርጥበት የእሳትን ሙቀት ወይም እሳትነትን አያጠፋም። ሐመልማል ከነበልባል ጋራ፣ እሳት ከቅጠል ጋራ ተስማምቶ ሙቀት ቅጠሉን አልበላም። የቅጠሉ እርጥበት እሳቱን አላጠፋም። ይህ ምስጢር የድንግል ማርያምና የኢየሱስ ክርስቶስ ምስጢር ነው። እሳት የሆነው መለኮት የሆነው የማይቻለው አምላክ ድንግልናው ሳያፈርስ በድንግልና አድሮ እናታችን ድንግል ማርያምን ያለ እሳት አላቃጠላትም። የእናታችን የድንግል ማርያም ሰውነት የእሱን አምላክነቱን አላፈረሰው። አምላክ ከሰው ጋራ፣ ሰው አምላክ፣ አምላክ ሰው መሆን ምስጢር የተዋሃደው በእናታችን በድንግል ማርያም ነው። ስሟ የተመሰገነ ይሁን። በእናታችን በድንግል ማርያም ነው። ስለዚህ እንደዚህ አይነት ሴት የለም ብሎ የተናገረው ቃሌ ነው። Giirko kiseen xanoe iimani uulla qooccaakko ክርስቶስ Muccur Maariyaamin garukkosa kuro. Muccur Maariyaam meenton diilo botan Muccur Maariyaam ise baajamoomi heeri heerin baajaamon mulmeet baajaamomi hinkaan balin baajaamon itootisa goonaagisa mingareebiya febe baajaam oosqareebiya febe baajaam is baajaamo hundammanem baajaamotte. Ebikkina waay doondaa lonsaakko bikkin lonsinoommo. ድንግል ማርያምን ስናከብራት፣ ድንግል ማርያምን እናታችን ብለን ስናከብራት፣ ከፍ ከፍ ስናደርጋት ያለ ምክንያት አይደለም። ምክንያት አለ። አምላክ መርጧታልና፣ አምላክ መርጧታልና። በዚህ በመዝሙረኛው ዳዊት መዝሙር 131 ከቁጥር 13 ላይ እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነው ዘንድ ወዷታልና። አዎ፣ ዋይ ጽዮን ዶላኮ ጋትምን ይከምስነም ኢሰም ዶላኮ። መዝሙረኛ ዳዊት መዝሙር 131 ከቁጥር 14 ላይ ይቺ ለዘላለም ማረፊያ ናትና መርጫታለሁ፣ በዚች አድራለሁ አለ። ለዘላለም ማረፊያ ናትና መርጫታለሁ፣ በዚች አድራለሁ። የእግዚአብሔር ማደሪያ፣ የአብ ሙሽራ የወልድ እናቱ፣ የመንፈስ ቅዱስ ማደሪያ ቤቱ። የአብ ሙሽራ የወልድ እናት ናት። የመንፈስ ቅዱስ ማደሪያ፣ አምላክነት አንድነትና ሶስትነት በድንግል ማርያም ተከናውኗልና ለዚህ ነው ድንግል ማርያም የአምላክ ማደሪያ ሆና የተመረጠችው። Annina beetira keessa mayyaami gatminettikka anni beeti keessa mayyaam mexxo matwaan Muccur Maariyaam naafura heeru leggati simmina Muccur Maariyaam dildiyyatte zaraammat liinchottikka nees gattoommisin mashika ikko Muccur Maariyaam lonsino mashika yaane. Muccur Maariyaam lonsinoommo nees korayyem. Muccur Maariyaam waatte nato lonsinoommo. Muccur Maariyaam waattena lanqoomon, waattena lanqoomon, lanqoomon waatte yinum balbe. Nees waayin amatte, heerullin amatte, heerul qoocukki waayin gatminettikka gatimina mashkatte. እኛ ተዋሕዶ እምነት ተከታዮች ድንግል ማርያም አምላክ ናት ብለን አናውቅም። መቼም አላልናት። አምላክን የወለደች፣ የሰማይና የምድር አምላክን የወለደች የአምላክ እናት፣ የዓለም ሁሉ እናት፣ የድነታችን ምክንያት፣ የአዳም ተስፋ የሆነች፣ በሔዋን የተዘጋ በር በእሷ የተከፈተልን የድነታችን መንገድ ናት፣ እናታችን ናት ብለን ነው እሷን ምንወደው። አምላክ ብለን አይደለም። ጠንቅቀን እናውቃለን። አምላካችን ማን እንደሆነ፣ ፈጣሪያችን ማን እንደሆነ፣ ጌታችን ማን እንደሆነ፣ ንጉሣችን ማን እንደሆነ፣ ለማን እንደምናመልክ እናውቃለን። ግን ለድንግል ማርያም አናመልክም። ድንግል ማርያምን እናከብራታለን፣ እንወዳታለን። የጸጋን ስግደት እንሰግድላታለን። ስግደት የጸጋ ስግደት አለ፣ የአምልኮ ስግደት አለ፣ የአክብሮት ስግደት አለ። Muccur Maariyaam nees waana lanqoomoy. Muccur Maariyaam waa qatto amatte waayin gatminette yina lonsinoommo magaan waanin yoos lanqoomuni lanqoomon lanqoommo waa qoocukko imane ulla qoocukko ee Maariyaamomam qoocukko waayo ayyo ayyo waayo waamiyo matayo matayi hingin otosinoomde hingin sagandoomde hingin lonsinoomde ellegem qoosina lanqoom mat waayo owayin hundimse ብለዋል። Adilluwu ይለዋል። Adilluwun hundinam adil, geedduwun hundinam geed, uulla imane qoocukkan uullanne imanenne yoosokko ladi bararokkoka lokkimarokkoka biqinnishurookkoka latabuta intommoka hundam qooccaakko waayos lanqo ee waayina woli otosina gurupna lombuwuno. አዎ፣ አምላክ እግዚአብሔር ሰማይና ምድርን የፈጠረ እግዚአብሔር፣ የአማልክቶች ሁሉ አምላክ፣ የንጉሶች ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ የአማልክት ሁሉ አምላክ እግዚአብሔር አንድ አምላክ አለ ብለን የአምልኮ ስግደትን ለአምላካችን ለእግዚአብሔር እንሰግዳለን። ስለዚህ ለቅዱሳን ጻድቃን፣ ለቅዱሳን ሰማዕታት፣ ለእናታችን ለድንግል ማርያም የጸጋ ስግደትን እንሰግዳለን። ማን ስለመረጣቸው? እግዚአብሔር ስለመረጣቸው። ማን ስላከበራቸው? እግዚአብሔር ስላከበራቸው። እንዲህ ነው የሚለው በዚህ በመዝሙረኛው ዳዊት መዝሙር 8 ከቁጥር 30 ላይ አስቀድሞ ወስኗቸዋልና የወሰናቸውን ጠርቷቸዋልና የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። አስቀድሞ እግዚአብሔር የመረጣቸው ቅዱሳንን ብንመርጥ ስህተት አይደለም። አስቀድሞ ያጸደቃቸውን እኛ ብናከብር ስህተት አይደለም። እነዚህን አስቀድሞ ወሰናቸው፣ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። እግዚአብሔር ያከበረውን ማክበር ኃጢአት ነው ወገኖቼ? አይደለም፣ ክብር ነው። ክብር ነው፣ ኃጢአት አይደለም። እግዚአብሔር ያከበረውን፣ እግዚአብሔር የቀደሰውን፣ እግዚአብሔር የባረከውን እኛ መባረክ እንጂ ያንን ማንቋሸሽ ወይም መናቅ አያስፈልግም። ስለዚህ እግዚአብሔር ነውና ያከበራቸው። እናታችን ድንግል ማርያምን ማደሪያው ትሆነው ዘንድ የመረጠው እግዚአብሔር ነውና እግዚአብሔር የመረጠውን ማን ይቃወማል? በዚህ በሮሜ 8:33 ላይ እግዚአብሔር የመረጠውን ማን ይቃወማል? ሮሜ 8:33። ሮሜ መጽሐፈኔ ሰዴንቶ ሰዶኔ ሰሶኔ ዋሎንሱኮካ አይ ቶአቼን ጠኖኮ፣ ዋሎንሱኮካ አይ ኦፊሴን ጠኖኮ፣ ዋዶንኮካ አይ ሆሬን ጠኖኮ ያ መጽሐፍ ቅዱስ ኩሮ። ስለዚህ እናታችን ድንግል ማርያም ድንግል ናት። ዘላለማዊ ድንግል ናት። እናታችን ድንግል ማርያም ዘላለማዊ የእግዚአብሔር አምላክ ሆነ የተመረጠች ናት። በድንግል ማርያም ሌላ ማንም የገባው የለም። ማንንም አልወለደችም። ዛሬ ወንድሞቻችን ድንግል ማርያም ልጅ ወልዳለች፣ ለድንግል ማርያም ልጆች አሏት እያሉ የሌለ ነገር ይናገራሉ። ያልተጻፈውን ያነባሉ። እናታችን ድንግል ማርያም ግን ዘላለማዊ ድንግል ናት። ስለ ድንግልናዋም እንዲህ ይላል መጽሐፍ ቅዱስ። እኛ ከመጽሐፍ ቅዱስ ውጭ አይደለንም። ስለ ድንግልናዋ፣ አዎ፣ ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ ወደ ምስራቅ ወደሚወስደው ወደ ውጭም ወዳለውም ወደ መቅደሱ በርም አመጣኝ። ተዘግቶ ነበርና እግዚአብሔር ይህን በር ተዘግቶ ይኖራል እንጂ አይከፈትም፣ ሰው አይገባበትም። የእስራኤል አምላክ እግዚአብሔር ገብቶአልና ተዘግቶ ይኖራል። ተዘግቶ ይኖራል። የሰራዊት ጌታ እግዚአብሔር የገባው ዘላለማዊ የተዘጋ በር ድንግልናዋ ነው። ኢየሱስ ክርስቶስ ከእሷ ተወልዷል። ሌላ ማንንም አልወለደችም። ኢየሱስ ክርስቶስ በድንግልናዋ ተጸንሶ በድንግልና ተወልዷል። ስለዚህ እግዚአብሔር አምላካችን በድንግልና ተጸንሶ በድንግልና የተወለደ አምላክ በዝግ መቃብር፣ በማኅተመ መቃብር፣ መቃብሩ ሳይከፈት ተነስቷል። በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሏል። ስለዚህ ለእግዚአብሔር የሚሳነው ነገር የለምና በድንግልና አምላክን የወለደች ዘላለማዊት ድንግል ናት እንጂ ሌላ ልጅ አልወለደችም። ሌሎች እንደሚሉ አይደሉም። በዚህ መጽሐፈ ሳሙኤል መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 12 ላይ እህቴ ሙሽራዬ የተቆለፈች ገነት፣ የተዘጋች ምንጭ፣ የታተመች ነሽና ይላል። የዘላለም ታትማ ተቆልፋ የምትኖር ገነት ድንግል ማርያም ድንግልናዋ ዘላለማዊ ነው። እች እናት እንዴት ተወለደች? እች እናት እንዴት ተመረጠች? እች እናት ለአምላክ ማደሪያ ሆና ምን ሆነች የምለውን ላይ አይቼ ትምህርቴን ጠቀልላለሁ። Ku Waaqatto'ama, ku waayina lombin doodhanto'ama hinkit qaranto, hinkit ikka doodhanto, hinkit ikka kaba laf ko kaba idan akabballoommo, lonsinoommo, kaba coommoommo, kutaam utossinoommo, waa'in sagadoommo, lobbuunoommo, mayi kesa mashkamari. አሁን ፍልሰታ ጾም ላይ ያለ ፍልሰታ ብለን ጾም የምንጾምበት፣ ፍልሰታ ብለን ሱባኤ የቆጠርንበት፣ ፍልሰታ ብለን የምንሰግድበት ምንድን ነው? ለምንድን ነው? ስለዚህ አንዳንድ ጊዜ ብዙ ሰዎች በመጽሐፍ ቅዱስ ማርያም አማላጅ ናት ብሎን አሳየን ብሏል። ማርያም አማላጅ አይደለችም ብሎን ያሳይሱ። ከመውለድና ከማማለድ የቱ ይበልጣል ወገኖች?
9 ወር ከ5 ቀን ማኅፀን ላይ ተሸክሞ ከመውለድና ከማስታረቅ የቱ ይበልጣል? መውለድ አይበልጥም? በቃ ወለደች፣ አማለደ ብሎ ፊደል በላቸው። ፊደል ይገላል፣ ትርጉም ያድናል። ትርጉም አለን እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜ መጽሐፍ አለን። ተረጉማኑ መተርጉማኑ አሉ፣ ሊቃውንቱ አሉ፣ መጽሐፍቱ አሉ። መጽሐፍ ስለሌላቸው ያንን ሉተር የጻፈውን 66ቷን መጽሐፍ ያችን ቀንጨብ አድርጎ ትርጉም የለ ምን የለ በቃ ያንን ይዞ ይዘላሉ። አማለደ ስንት ፊደል ነው? አራት ፊደል። ማለደ ሶስት ፊደል ነው። ትርጉም አለው። አማለደ፣ አስታረቀ፣ አስታረቀ፣ ለመነ፣ ጸለየ ማለት ነው። አማለደ፣ አስታረቀ፣ ለመነ፣ ጸለየ ነው። ማለደ፣ አፈረደ፣ ጉቦ ተቀበለ፣ ሌሊት ወጣ፣ ትርጉም አለው። ማለደ ማለት አንድ ሰው ጉቦ መቀበል ማማለድ ነው። ማማለጃ ሰጠው። እኔ ሌሊት ተነስቼ ማልዶ ማልጄ እነሳለሁ፣ ሌሊት በጣም ጠዋት እነሳለሁ ማለት ነው። ሌላው ማለደ ፈረደ ነው። ይሄ ሰውን የገደለ መከረኛ የሮሜ ጥቅስ 8:34 የሚማልድ የሚለው የሚፈርድ ነው። በእኛ መጽሐፍ ላይ የሚፈርድ የሚለውን በእነሱ አጻጻፍ የሚማልድ እሱ ነው። በመጽሐፍ ቅዱስ አማላጅ የሚል አንድም ቦታ ላይ ፈራጅ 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 ተብሎ ሺህ ቦታ ተጽፏል። መጽሐፍ ቅዱስ ኢተንሷኔ ያንም ጻፈ እኮ ኢየሱስ ክርስቶስ ኢተንሷን ይሆን ኦገቷል። ኢየሱስ ክርስቶስ ኢተንሶን ይሆን አንቻለች በጥስዋል። ኢየሱስ ክርስቶስ ሙላኒ ተንሰን ሙልዋ አዮ ሙልዋዮ ዋሜዮ መሰከለ ዋሜዮ 100። እግዚአብሔር ስንት ነው? አንድ ነው። ታዲያ እግዚአብሔር አብ እግዚአብሔር ነው አይደለም? አዎ ይላል። ወልድ እግዚአብሔር ነው አይደለም? አዎ ይላል። መንፈስ ቅዱስ እግዚአብሔር ነው አይደለም? እግዚአብሔር ነው። በሶስትነት በአንድነት አንድ አምላክ ናቸው። ይህንን የሥላሴን ምስጢር የትም አይገኝም። በዚህ ቤተክርስቲያን ነው የሚገኘው። ስለዚህ ይህ የሥላሴ ምስጢር አንደኛ የገደላቸው እሱ የሥላሴን ምስጢር የትም ስለሌለ አንድነትና ኢየሱስ ክርስቶስን ሁለተኛ አምላክ፣ አብን ታላቅ አምላክ፣ መንፈስ ቅዱስን ሶስተኛ አምላክ ደረጃ ሰጥተው ነው አይደለም። አንድ አምላክ ከራሱ ጋር ነው ያስታረቀ። ከራሱ ጋር ለማስታረቅ ይህ የድንግል ማርያም እናትነት አስፈላጊ ሆነ። ለምን? አዳምን ከገነት ለማውጣት እግዚአብሔር ዙፋኑ ላይ ሆኖ አዳም ከገነት ውጣ ማለት ይችላል። ሰይጣን በጥበብ ነው ዓለምን ያሳሰተው። አዳምና ሔዋንን በጥበብ ነው ያሳሰተው። ለዚህ ነው ሊቃውንተ ቤተ ክርስቲያን እግዚአብሔር ዓለምን ከዳነበት ምስጢር ይልቅ ማነው አዳምን ከፈጠረበት ምስጢር ይልቅ ያዳነበት ምስጢር ይበልጣል። ዲያብሎስ በጥበብ በእባብ ላይ አድሮ በእባብ ተዋህዶ አዳምና ሔዋንን አሳሰታቸው። የጥበቡን በጥበቡ ለመሻር እግዚአብሔር አምላካችን በድንግል ማርያም አድሮ በድንግል ማርያም ተዋህዶ ዲያብሎስን አሳፈረው። የዲያብሎስን ሴራ በታተነው። በድንግል ማርያም ነው ድነታችን። ለዚህ ነው በድንግል ማርያም ተከናወነ የተባለ። ያለ ድንግል ማርያም ድነት የለም። ያለ ድንግል ማርያም ኢየሱስ የለም። ያለ ድንግል ማርያም ዓለም መዳን የለም። ሙጩር ማርያም በጋን ገትሰሩ በይ ሙጩር ማርያም ቤነ ኢየሱስ ቤ ሙጩር ማርያም ቤነስ ገቲም ቤ ሙጩር ማርያም ቤነስ ሄሩን ባድን ነው ከበል ማራ ጢጋንቶ ኤ ማራ ጢጋ አኔ ቡ ዋይን ማርቤ ጢግቤ ዋይን ቆረሽቤ ዋይ ሞሜን መደቤን ጠረቦቤ ጢጋ ማራ አየን ሲያኮ ሙጩር ማርያም። ዛሬ የምንቀበለው ስጋ ወደም ከየት መጣ? እግዚአብሔር ስጋ የለውም። እግዚአብሔር ደም የለውም። እግዚአብሔር አዎ ነፍስ ዘላለማዊ ነው እንጂ እግዚአብሔር ስጋዋን ከስጋ ነፍሷን ከነፍሷ ተዋህዶ የነሳውን ስጋ ወደሙ ነው የምንቀበለው እንጂ ሌላ ስጋ አልነበረውም። እሱ ስጋ በልበሱ አምላክ ሰው ሰው አምላክ የሆነው ይህ ምስጢር የተከናወነው በድንግል ማርያም ነው። ለዚህ ነው እናታችን ድንግል ማርያምን እናት ብለን የምናከብረው። ኤብክረተ ሙጩር ማርያም ሎንስኖሞ ኤብክረተ ኒናማቴ ኖሞ ሄሩሊናማቴ ኡል ቆንጩ ዋይናማቴ ኒሩሊናማቴ ገትምን ማሽካቴ ገትም ማሽካት ሙልኮ ዓለም ገቴ ጠንኮይ በሌላ በኩል ዓለም ሊድን አልቻለም። አዎ ነቢያት መልካም ቢያደርጉ ዓለም ሊድን አልቻለም። ዋኖስና የእርግብ ደም የጊደር ደም ቢፈስ ዓለም ሊድን አልቻለም። ማንም አዳምን ሊያወጣ አልቻለም። እግዚአብሔር አምላክ ራሱ እኔ ተወልጄ አድናለሁ ቃል ጊዜው ሲፈጸም አደለ። በዚህ ገላትያ መጽሐፍ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ወንድ ልጅን ወደ ዓለም ላከ። የዘመኑ ፍጻሜ በደረሰ ጊዜ ቀድሞ አስቀድሞ ድንግል ማርያምን መርጧታል። ድንግል ማርያም አስቀድማ በአምላክ ሕሊና ታስባ ትኖር ነበር። በመላእክት ክንፍ ተስላ ትኖር ነበር ይላል። አዳም ኃጢአት እንደሚሰራ እንደሚሳሳት እግዚአብሔር አስቀድሞ ያውቅ ነበርና አስቀድሞ ድንግል ማርያምን በልቦና አስቦ አስቀምጧታል። ሙጩር ማርያም ጋሳን ዋውለኑን ድሳራ ሙጩር ማርያም ጋሳን ዋአለም ሄሩል ገሰል ሰዋራ ኮ ቢክና ሙጩር ማርያም ጋስተን ዋውለኑ ሰቦቴሉ መላእክታኑ ለደኔ ኢሴክሲ ፎቶ ሳለማ ይኮይ። እቺ እናት ድንግል ማርያም ከኢያቄምና ከሐና ተወለደች። ኢያቄምና ሐና ታሪኩን በደንብ ታውቃላችሁ። ልጅ አልነበራቸው። ኢያቄምና ሐና ከመልካም ዘር ከጴጥርቃና ከቴክታ የተወለዱ፣ ጴጥርቃና ቴክታ ሀብት እያላቸው ወርቅ ብር እያላቸው ልጅ አልነበራቸው። እግዚአብሔር ልጅ ሳይኖራቸው በቀሩ ሰዎች ላይ መጨረሻ ላይ ድንቅ ተአምራትን ያደርጋል። የተለየ ለዓለም ብርሃን የሚሆኑ ልጆችን ይሰጣቸዋል። ልጅ ለሌላት ሐና በስተርጅና እንደ ሳሙኤል ያለ ነቢይን ሰጠ። ልጅ ለሌለ ለዘካርያስና ለኤልሳቤጥ እንደ መጥምቀ መለኮት አምላክን የሚያጠምቅ እንደ ዮሐንስ ያለውን ልጅ ሰጣቸው። ልጅ ለሌላቸው ለአብርሃምና ለሳራ በስተርጅና እንደ ይስሐቅ ያለ ልጅ ሰጣቸው። ልጅ ለሌላቸው ለኢያቄምና ለሐና እንደ አምላክን የምትወልድ እንደ ማርያም ያለ ልጅ ሰጣቸው። ሉትኬድን ኦሲያም እኩይ፣ ሉትኬድን ሀብቴ እኩይ፣ አመንቴ እኩይ፣ ብሬ እኩይ፣ ልውንድሜ እኩይ፣ ወርቄ እኩይ፣ ቀች ቤኬ ሎመነኖ ሲነሙ ቀች አገልግመቶ ቀች ሐናን ሳሙኤልን ነው ቀቾ፣ አብርሃምና ሳራና ይስሐቅን ነው ቀቾ፣ ማርያም ኢያቄምና ሐናና ማርያምን ነው ቀቾ፣ ኤልሳቤጥና ዘካርያስና ዮሐንስን አኮ ቀቾ አለ ሁል ሄኑልን ጠራር ሄኑልን ጫካ አኮ ቀችዋል uዌ ነገር በጣም የኮ ሙጩር ማርያምን ኤሳ ቀረንቶ ሙጩር ማርያም ቀረንቶ መሽከርከኔ። እናታችን ቅድስት ድንግል ማርያም ከኢያቄምና ከሐና ተወለደች። እነሱ ልጅ አልነበራቸውም። እነሱ ልጅ ስለሌላቸው እርግቦችና ዋኖሶች ከልጅ ጋር ሲጫወቱ ያዝኑ ያለቅሱ ነበረ። እነሱ ከመልካም ዘር የተወለዱ የዓለም መድኃኒት ክርስቶስ መልካም ዘር ከመልካም ዘር እንዲወለድ ምክንያት ነበረች። እቺ እናት ድንግል ማርያም ልትወለድ ኢያቄምና ሐና ምንም ልጅ አልነበራቸው። ታሪኩን በደንብ ታውቃላችሁ። ልጅ ስላልነበራቸው ጸሎት ላይ ነበሩ ይላል። ዛሬ ልጅ የሌላቸው ጠንቋይ ቤት ነው። ዛሬ ልጅ የሌላቸው መጽሐፍ ገላጭ ጋር ነው። ዛሬ ልጅ የሌላቸው ሌላ ጋር ነው። ወደ እግዚአብሔር የሚጸልይ የለም። ጴጥርቃና ቴክታም ወራሽ የለንም ምን እንሆናለን ባሉ ሰዓት ወደ እግዚአብሔር እንጸልይ ነው ያለችው። ወደ አምላካችን እንጸልይ አለች። ጸለዩ፣ እግዚአብሔር ልጅ ሰጣቸው። ዛሬ ልጅ የሌላችሁ፣ ጤንነት የሌላችሁ፣ ሰላም የሌላችሁ፣ ትዳር የሌላችሁ ወደ እግዚአብሔር ጩሁ። ከበለም ቀሽቤክ፣ ከበለም ሆስቤክ፣ ከበለም አመጥቤክ፣ ከበለም ሀብቴክ ሀውታ ቆኬን አይኮሎላለ ዋኮሎላለ። ለዚህ ነው ትንቢት መጽሐፈ ትንቢተ ኤርምያስ ምዕራፍ 33 ከቁጥር 3 ላይ ምንድን ያለው? ወደ እኔ ጩኽ፣ ኃይለኛና ታላቅ ነገርን አደርግልሃለሁ። ወደ እግዚአብሔር እንጩህ። እንደዚህ ወደ እግዚአብሔር ጮኹ። ድንግል ማርያምን በነሐሴ 7 ቀን በሐና ማኅፀን ተጸነሰች። ስለት ነበራቸው። ታሪኩን ስለምታውቁ ነው እናንተ። ስለት ነበራቸው። ምን የሚል ስለት? በውኑ እግዚአብሔር ለልቤ ማረፊያ፣ ለእኔ ተስፋ፣ ለእኔ ማረፊያ፣ ለልቤ ተስፋ የሚሆን ልጅ ከሰጣኝ ስለት እሰጣለሁ ብላ ተስላ ነበረ ሐና። ኢያቄምም እንዲሁ ተስሎ ነበርና ስለታቸው ሰመረ። ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ተወለደች። እንቺ እናታችን ከተወለደችበት ከተጸነሰችበት ቀን ጀምሮ እስከ መጨረሻ ፈተና በሷ ላይ ጸንቶ ነበር። እሴ ማርያም ጎደቦን አፉቷኒ ኤኖራ ማርያም ጎደቦ አፉቷኒ ስም ጀምራ ኢሴም ኬማል ሀው አፋዬ አፋውማ ያኮተን አይሁድ ሼኖ ለሜ አይሁድ ዶይሰሜ አይሁድ ቀሴን ማርያም ጎደቢ አለ ጎደቢ ፍሳ ሼነ ሰሜ። ለምን? እናታችን ቅድስት ድንግል ማርያም በሐና ማኅፀን ከተጸነሰች በኋላ ሐና ማርያም ነፍሰ ጡር ሆና ሳለች በሀገሩ ልማድ የሞተውን ሬሳ ዞራ ስታለቅስ ያ የሞተው ሰው ብድግ ብሎ አንቺ ሐና ብፅዓት ይገባሻል፣ የዓለም መድኃኒትን የምትወልዱ ድንግል ጸነሽ ብለው ሙቱ ተነስቶ ለድንግል ማርያም ሰግዶ መሰከረ። አሃ እቺ ናት እንደምትወልደው ብሎ ማርያምን ከሐና ሆድ ለማውጣት ወይም ሐናን ለመግደል ማሳደድ ጀመሩ። ድንግል ማርያም ከእናቷ ማኅፀን ጀምራ እስከ ልጇ መሞት ድረስ፣ እስከ ሰማይ እስክታረግ ድረስ አንድም ቀን አላረፈችም። አይሁድ አሳደዷት። ሐናና ኢያቄምን በሊባኖስ ተራራ ሸሽተው እዛ ወለዱ። ከዛም ከተወለደች በኋላ ቤተ ክርስቲያን ወስደው ስለት ከሰጡ በኋላ በቤተ ክርስቲያን ውስጥ በእናት አባቷ ቤት 3 ዓመት፣ በቤተ ክርስቲያን 12 ዓመት፣ 15 ዓመት ሲሆናት ለአቅመ ሔዋን ስትደርስ ቤተ ክርስቲያን ታለቅሳለች፣ ትወጣልን አሉ። አሁንም ፈተና መጣ። ከቤተ ክርስቲያን አወጥቶ በዛ ባጎቷ ቤት በአደራነት ተሰጥታ በዮሴፍ ቤት ስትኖር እግዚአብሔር አምላክ ቀኑ ሲደርስ መልአኩን ገብርኤል፣ ብሉይ ሐዲስ ብሉይ መጋቢ ሐዲስ የሆነውን ገብርኤልን ልኮ ድንግል ማርያምን አበሰራት። ኢየሱስ ክርስቶስን ጸነሰች። ከምን? ከመንፈስ ቅዱስ። አንቺ ከሴቶች ሁሉ ተለይተሻል፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ዛሬ ኢየሱስ ኢየሱስ ይዬ የሚባለው ስም ከየት መጣ? ድንግል ማርያም ተጠራች። ገብርኤል ነው ቀድሞ ነገራት። ከበል ኢየሱስ ኢየሱስ አከም ኢየሱስ ሀኒዋር ከበል ኢየሱስ መጋኒ ማርያም ሲሰሙዮ አከም ኢየሱስ ሀኒዋር ሱሞም ኢየሱስ ነው ወሾ ማርያም ኢየሱስ አይቶቶም ኩርኮ ገብርኤል ሱሞም ኢየሱስ አቶቶ ጎሸቶ ቀቶቶ ኢጥቤኑርን ቀራሪዮኮ ዓለሙን ሚጠገቶኮ አዳሚ አዳሞሲ ሲኦላዊስ ፍሶ ክርስቶስ አድል ቀረሞኮ ሱመም ኢየሱስ አቶ። ከዛ በኋላስ ምን አሉ? እቺ ከማን እንደጸነሰች ትንገር። ለማን ለየትኛው ጎረምሳ ነው? አለዛ በድንጋይ ተወግራ ትሙት፣ ወይም ማየ ዘለፋ ትጠጣሉ። ማየ ዘለፋ አንጀትን የሚቆራርጥ፣ ጽንስን የሚበጣጥስ ነበር። ይሄን ትጠጣ አለዛ በድንጋይ ትወገር። ዮሴፍ አለቀሰ፣ አዘነ፣ ተከዘ። ከዛ በኋላ ማየ ዘለፋ አጠጧት። ጠዋት እንደሰማችው በታምረ ኢየሱስ ሲነበብ እንደሰማነው ማየ ዘለፋ በጠጣች ሰዓት ፊቷ አበራ፣ ሰውነቷ አበራ፣ ምድሩ፣ ጫካው፣ ጉድጓዱ ሁሉም በድንግል ማርያም አበራ ሲል ፊቷ እንደ ፀሐይ በራ። ስሙ የተመሰገነ ይሁን። እናታችን መከራዋ በዛ። ከዛም በኋላ ልጇን ከወለደች በኋላ ወደ ግብፅ ተሰደደች። ከመቼ መቼ ይገሉኛል፣ ከመቼ መቼ ይደርሳሉ እያለች መከራ በዛባት። መቼም አላረፈችም። እናታችን ድንግል ማርያም ክርስቶስን ሲሰቅሉ በመስቀል ስር ስታለቅስ መከራ በዛባት። በቤተልሔም አለች፣ በመስቀሉ ስር አለች፣ በሰርግ ቤት አለች፣ በግብፅ ጉዞ አለች። አሁንም በቀኝ አለች። በቀኝ ቆማለች ንግሥቲቱ በቀኝ ወትቀውም ንግሥት በየማንከ አልባሰ ወርቅ ክርስቶስ ወርቅን ለብሳ፣ አዎ፣ ክብርን ተጎናጽፋ በአብ ቀኝ ቁጭ ብላለች፣ ቆማለች ነው፣ ቁጭ ብላለች አይደለም። ቆማ ማለት ሊለምኑ፣ አንድ ሰው ቁጭ ያለ ሊፈርድ ነው። እግዚአብሔር ኢየሱስ ክርስቶስ በአብ ዘንድ ተቀምጧል ይላል። በአብ ዘንድ ምነው ሊፈርድ በወንበሩ ላይ ተቀምጧል። እናታችን በአብ ቀኝ ቆማለች ይላል። የሚቆም ሰው ሊለምን ነው። ለመለመን ለኃጢአተኞች፣ ለእኛ ለአዳም ልጆች እጇን ዘርግታ ልጄ ባጠባሁት ጡቴ፣ አዎ፣ ባዘልኩት ጀርባዬ፣ በተንከራተትኩት መከራ፣ በዚህ ሁሉ ጭንቀት፣ በዚህ ሁሉ እንባ ይቅር በለኝ፣ ይቅር በላቸው፣ ማርልኝ እያለች ትለምንልናለች ማለት ነው። ትለምንልናለች። እሷ አንድ ፓስተር ራሱ ይለምናል፣ እለምናለሁ፣ እግዚአብሔርን እለምንልሃለሁ። እንዲህ አደም እንዲህ ፓስተር እንኳን ስለምን እናታችን እንዴት ነው የማትለምነው? ትለምንናለች ስንል እኮ ነው ተቃውሞ። ትለምንልናለች፣ ታስታርቀናለች፣ ከልጇ ጋር ምሕረትን ታወርዳለች ስንል አይሆንም፣ አታስፈልግም የሚሉ አሉ። ታስፈልገናለች። አታስፈልገንም? ታስፈልገናለች። ለእኔ ታስፈልገኛለች፣ ለእናንተም ታስፈልጋችኋለች። ኢነመስሰም ክንዱነመስሰም ኢተንስተሞ ኡንጥተሞ ዋኤደንስተሞ ዋብይ ጡራስ ድሪሰሞ ይሮማል ጠንተሞዮ። ምንም ከኃጢአት ጋር ያለ ሰው እንኳን እለምናለሁ እያለ እናታችን እንዴት ነው ማትለምነው? ልጇን እንዴት ነው ማትለምነው? ልጇስ ለእናት እንዴት ነው ማይለመነው?
በጣም ከባድ ነው። ስለዚህ አማለደ የሚለው ቃል ትለምናለች ነው። ስለዚህ ማርያም አላረገችም፣ ሞታለች። መሞቷን የታውቃል? ያውቃል? አያውቅም። መቼ ሞተች በሉ ጠይቁ። ብዙ ጥያቄ አላረገችም አረገችም ብሎ ቃል አሳይ። ግን እኛ መጽሐፍ፣ ትርጓሜ መጽሐፍ፣ አንድምታ መጽሐፍ፣ ስንክሳር፣ ሃይማኖተ አበው ብዙ መጽሐፍ አለንና በዚህ መጽሐፍቶች እናገኛለን። የድንግል ማርያም ማረጓን በታምረ ማርያም ተጽፎ እናገኛለን። ይሄንን ስንል አይ በዚች መጽሐፍ የሌለውን አናምንም። ያን መጽሐፍን ማን ጻፈ? ሊቃውንት እኮ አይደለም የጻፈ፣ ሉተር ነው የጻፈ። አንድ ግለሰብ በጻፈው መጽሐፍ እኛ አናምንም። እኛ ግን ሊቃውንት የጻፉ መጽሐፍ፣ ነቢያት የጻፉ መጽሐፍ፣ ሐዋርያት የጻፉ መጽሐፍ፣ ብዙ መጽሐፍት አለን። ከነ ትርጉሙ ተጽፎ እናገኛለንና እናታችን ድንግል ማርያም አላረገችም። መሞቷን ሳያውቅ እርገቷን እንዴት ሊያውቅ ይችላል? አያውቅም። ግን እናታችን ድንግል ማርያም ባታርግ እንኳን መጽሐፍ ቅዱስ የሚያምንብኝ ቢሞት እሱ ሕያው ነው። እሷ አታምንም፣ ታምናለች። አምላክን ታምናለች። ባታርግ እንኳን ሕያው ናት። ለምን? የአምላክ እናት አምላክን ስለምታምን ደግሞ አምላክ ስለመረጣት የአምላክ እናት ስለሆነች ከሁሉ ስለምትበልጥ እሷ ባታርግ እንኳን ሞተም ቢሆን ባትነሳም ሕያው ናት። የሚያምንብኝ ቢሞት እሱ ሕያው ነው። በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ የተናገረው ቃል ነው። የሚያምንብኝ ቢኖር እሱ ሕያው ነው። ታምናለች፣ ሕያው ናትና እናታችንን የምናከብርባት ምክንያት ለዚህ ነው። Kataabti nu xa'mo manno maanate ጾም ተከሙኪ ማናቴ ማራሎስ ተከሙ ማናቴ ከታብ መንቾ ማርያም አረጎኮኑማ ሀኖ እቴዮ ዮኮ ዮክ መጽሐፈኒ ኤመርኬላ መቶ መቶ ብኪነም ነቃሾ ኤመርኬላ መቶ መሽከዮ ጥረላሎን ቶሞ ነቢየኔ መቶኔ ለቶ ኤለሰገ አይሁድ ኢለገ ቤቶም ሰቀለኮሰም ቤቶም ሹኮሰም አማምሼን አይሁድ ወለመሜ አማምሼን አይሁድ አወነሜ አማም ሽኖናያ አይሁድ አለማ ዋርኩት። ክርስቶስን እንደሰቀሉት፣ ክርስቶስን እንደገደሉት፣ ምንም ኃጢአት ሳይኖረው፣ ምንም በደል ሳይኖረው እሱ በደለኛ ነው፣ የቄሳርን ደመወዝ ከልክሏል፣ ሰንበትን ሽሯል፣ ራሱን ከእግዚአብሔር ጋር አስተካክሏል፣ ቤተ ክርስቲያንን አፍርሼ በሦስተኛ ቀን እሰራለሁ ብለዋል ብለው ወንጀል ሳይኖረው ወንጀለኛ ነው ብለው ከወንበዴዎች፣ ከወንበዴዎች፣ ከወንጀለኞች ጋር ክርስቶስን እንደሰቀሉት እንደገደሉትም አይሁድ ማርያምንም ሊገሏት ሊያጠፏት መጡ። ኢየሱስ ክርስቶስ ተነስቷል ብሎ ያውኩናል። አሁንም እናቱም ተነስታል ብሎ ሊያውኩ ነው። እሷ ከሞተች ሬሳዋን በድኗን እናቃጥላት ብለው ተሰበሰቡ፣ ተማከሩ ተማከሩ። ኢለገም ኢየሱስ ክርስቶስ ኪያኮ የማ ሜሴ ሐውሰመሜኮ ኡሉንደሚ ኦርበሰመሜኮ ማርያምም ኪሎኮ የማ ኦርበሰሜነት ማርያም ሾኪንሶናማ አይሁድ ጠማ ዋረምኮ። ያን ጊዜ አምላካችን እግዚአብሔር የድንግል ማርያምን በድኗን ወስዶ ሰገነት ላይ ዕፀ ሰበቅ ስር አስቀመጠ። ሐዋርያቱ እንዴት የጌታን ትንሣኤ አይተን፣ እንዴት የክርስቶስን ትንሣኤ አይተን የእናታችን ትንሣኤ ሳናይ ወይም የእናታችንን መቃብር ሳናይ የእናታችን እምነቷን ሳናይ እንዴት ቀራን ብለው ተጸጽተው ነሐሴ 1 ላይ ሱባኤ ቆጠሩ። ጾምን ጾሙ። ጾምና ጸሎት ኃይል ያደርጋል። የጠየቅነው ጥያቄ ይመልሳል። ዲያብሎስን ያሳፍራል። ጾሚ ጸሎቲ ጣምሽ ደበሮ፣ ጾሚ ጸሎቲ ኒን ሀወሮ፣ ጾሚ ጸሎቲ ሀንሱንዎ፣ ጾሚ ጸሎቲ ኒን አንጬትዎ። ሐዋርያትም ጾመሙኮ፣ ዋይለገደም ውለሙኮ፣ ሱቤም ጢቀሙኮ፣ ዋኮሎሜም ውለሙኮ፣ ዋኮሎሜም ላረሙኮ፣ እሱክም ጣምሽ ደበርኮ። ኢየሱስ ክርስቶስ ጾማቸውን፣ ሱባኤያቸውን እና እንባቸውን አይቶ ድንግል ማርያምን በድኗን አምጥቶ ሰጣቸው። እነሱም ደስ አላቸው። በነሐሴ 15 ቀን ድንግል ማርያምን ተቀብለው ቀበሯት። በዛን ሰዓት ሐዋርያ ቶማስ አልነበረም። በኢየሱስ ክርስቶስ ትንሣኤ ጊዜም አልነበረም። አንተ አምላክ ከሆንክ ጎንህን፣ ቁስልህን፣ ችንካርህን እጄን ከትቼ ካላየው አላምንም ብሎ የተጠራጠረ ሐዋርያ ነበርና ይህ ሐዋርያ ድንግል ማርያም ሲቀብሯት አልነበረም። እሱም ወደ በዓለ ስብከቱ ሄዶ ነበርና ድንግል ማርያምን ቀብረዋት ደስ ብሏቸው ሲኖሩ መጣ ቶማስ። ቶማስ እናታችንን ድንግል ማርያምን እኮ ቀበርናት፣ ጌታ አምጥቶ እኮ በድኗን ሰጠን ብሎ አሉ። እሱ ደግሞ አውቆ እናንተ ምን ትላላችሁ? ሞት በጥር ናሴ በመቃብር፣ ዕረፍትሽ በጥር ናሴ መቃብር፣ ሞትሽ በጥር ናሴ መቃብር፣ ለሰማ ይገርማል ታምርሽ ሲነገር። ለሰማ እኮ ይደንቃል የማርያም ታምር። ለሰማ ይገርማል የድንግል ታምር። ጥር ላይ ሞታ ነሐሴ ላይ መቃብር እንዴት ይሆናል አላቸው። አንተ ድሮ ተጠራጣሪ ነው፣ ና መቃብርን ያሉ ናሴ ዋማኬ ዲንኪ ጠረሞኮ ጥሪረን ለወንቺ ግን ዋማከሙ ኮማላ ሲሶነ የና ቶማስ እሱ ሻይም ሰሙቆቶ ከበላም ቤተ ክርስቲያንን ኩረከሞሽ ኩረከም ወንጌል ሰበከከም ስብከት አይን ሰምባላ በልጥሮም ኬን ዮምክን አይን ሰምባላ ዋጎ ጊፊሎም ኬን አይን ሰምባላ ቤተ ክርስቲያን ተለውዋላ ኤ ሰምጠንቶምን ቆስና ኑምስና አየራሞና አየራሞን ትምህርትን እየጨረስኩ ከዛ በኋላ ና አንተ መቃብሪ ተጠራጣሪ ነህ፣ ክርስቶስ በተነሳ ጊዜም አንተ ተጠራጥረህ ነበር ብለው ቶማስን ወደ መቃብር ይዞ ሲሄዱ መቃብሩ ክፍት ሆኗል። ደነገጡ ይላል። አትደንግጡ፣ እውነት ነው አርጋለች። እኔ መንገድ ላይ በዳመና ተጭኜ ስመጣ አግኝቻታለሁ። ስለዚህ በዚህ ከፈን አይደለ የከፈናችሁ ብሎ መግነዟን አሳየ። እሷ ግን ስታርግ ቶማስ ተገናኝቷል ሰማይ ላይ በዳመና ተጭኖ። ዛሬ በበቅሎ ላይ ተቀምጦ እንኳን ማሄድ አህያ ላይ መቀመጥ የማይችል እኔ እንደ ሐዋርያ ነኝ ይላል። ሐዋርያት በዳመና ተቀምጦ በዳመና ተጭኖ ነው ማለት ስብከታቸውን ሄዱ ነበረውና ቶማስ በዳመና ላይ ተጭኖ ሲመጣ መንገድ ላይ ተገናኝቶ እሱ እንዳላት እናቴ አንቺ ስታርግም አልነበርኩም፣ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሲያርግም አልነበርኩም፣ እኔ አልታደልኩም፣ ከዳመና ወድቄ ልስበር አይደለም፣ አንተ ታድለሃል። እነሱ ቀበሩ እንጂ ትንሣኤን አላዩኝም አለች። ኦኬን ዋመሙኩ በጋል ኪሽማሙኮዮ አቲ ኪሽሞላቶ ማሳንታቷን አትትልብቶኪ እሱ ዋመሙኩ በጋል ኪሙስማሙኮዮ አት ኪሽሞልቶታ ሙጮር ማርያም ቶማስን ኬፈን ውቶ ያንን መግነዝ ለምልክት እንዲሆን ዘንድ ይዞ መጣ። እውነት ነው አርጋለች ብለው ያንን መግነዝ አሳያቸው። ደስ ብሏቸውም ያንን ተከፋፈሉ። ዛሬ ካህናት የሚጠመጥሙ መጠምጠሚያ፣ ማህረቢያ፣ እነዚህ የማርያም ከፈን ነው። ምሳሌው ይሄ ነው። ከዛ በኋላ እነሱ ደግሞ ተጸጸቱ። ቶማስ ያየውን ዕርገት ሳናይ መጀመሪያ እመቤታችን ድንግል ማርያምን መቃብሯን ትንሣኤዋን ሳናይ ብሎ ተጸጽቶ ነበርና በሁለተኛ ዓመትም ቶማስ ያየውን ዕርገቷን ሳናይ ብለው ዳግም ሱባኤ የቆጠሩ በነሐሴ 1 ቀን። ከዛ በሁለተኛ ሱባኤ እነዚህ ጾማቸውን ጸሎታቸውን አይቶ እግዚአብሔር ድንግል ማርያምን ከነነፍሷ ይዞ መጣ። እሷን መንበር አድርጎ አቆማት። አዎ። ስለዚህ ጴጥሮስን ተጨማሪ ቄስ አድርጎ ኢየሱስ ክርስቶስ ገባሬ ሰናይ ቄስ ሆኖ እስጢፋኖስን ዲያቆን አድርጎ ቀድሶ አቆርቧቸው በዓመቱ አረጋግጦ የድንግልን ማርያምን ትንሣኤን ገልጧል። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እኛም ዛሬ ድንግል ማርያምን ትንሣኤዋን በሰላም ያድርሰን። ትንሣኤዋን ማየት እንችላለን። በምን? በእምነት። የኢየሱስ ክርስቶስን ትንሣኤ ሲነገር ነው እንጂ አላየን። የኢየሱስ ክርስቶስ አምላክነትን አላየን፣ ክርስቶስን አላየን። ሳያዩ የሚያምኑ ብፁዓን ናቸው። ዛሬ የድንግልን ትንሣኤ ባናይ ጾምና ጸሎት ይዘን በሱባኤ ላይ ተገልጣ እናያታለን። ትገለጥልናለችና ለእነዚህ ለቅዱሳን አባቶቻችን ለእነ አባ ሕርያቆስ ለእነ ኤፍሬም የተገለጠች እናታችን ለእኛም ትገለጽልን። ስለዚህ ብዙ መልካም ያደረጉ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። Lobakat danamissakko meentokko ati hundinsa lophitootto። መጽሐፈ ምሳሌ ምዕራፍ 3:29 ያለው ኃይለ ቃል ያስተማረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን ለዘላለሙ አሜን።
አማን በአማን፣ አማን በአማን፣ አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል?
አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? ድብቁን ኃጢአት አንተ ብትገልጸው ይቅር ብለኸኝ ባትሸፋፍነው፣ እንደ ሰው በቀል ቢኖር ጌታ ለእኔስ ኃጢአቴ የለውም ቦታ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? በየደቂቃው ኃጢአት ስሰራ፣ ስሰርቅ፣ ስበድል አንተን ሳልፈራ፣ አንተ ግን ፊትህ ምንም ቢቀየር በቁጣ በትር አልገረፍከኝም። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? ምሕረት ልከህ አድነኝ ዛሬ፣ ታክቶኛልና በኃጢአት መኖሬ፣ ዓለም በኃጢአት እየሳበችኝ በጽድቅ በደስታ መኖር አቃተኝ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? የኃጢአት ጉዞ ጣፋጭ ቢመስልም ውጤቱ መሪር ፍጹም አይጥምም። እንደ በደሌ ስላልከፈለኝ ተመስገን እንጂ ሌላ ምን አለኝ? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? ምሕረት ልከህ አድነኝ ዛሬ፣ ታክቶኛልና በኃጢአት መኖሬ፣ ዓለም በኃጢአት እየሳበችኝ